በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን የእግዚአብሔር ልጆች፣ የተወደዳችሁ ሰማያዊ በሆነው ስፍራ በጌታችን በኢየሱስ ክርስቶስ የተባረካችሁ፣ በቅዱስ ደሙ ተቀድሳችሁ ከዘላለም ጥፋት ወደ ዘላለም ክብር የተመለሳችሁ፣ ከጥልቅ ጨለማ ወደ ትልቅ ወደሚደነቅ ብርሃን የመጣችሁ፣ ዕዳ በደላችንን መስቀል ላይ ሲከፍል ዕዳ ከተከፈለለት ከዳነ ሕዝብ ወገን የሆናችሁ ብሩካን የእግዚአብሔር ልጆች፣ የቅዱሳን ቤተሰቦች እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ስሙ ለዘላለም የተወደደ የተመሰገነ ይሁን። ወደ ትምህርታችን ከመግባታችን በፊት ለጌታችን ለኢየሱስ ክርስቶስ ለክቡር ጌታችን ልደት ቤተልሔም እንሄዳለን። የእስራኤል ሀገር ከቀራንዮ ኢየሩሳሌም ጋር አብረን ጊዜ ቅዱስ ጊዜ እንድናሳልፍ እንጋብዛለን። ትምህርት ከማየት ጋር ሲሆን በደንብ የተግባባ ይሆናል። ጌታ የተወለደበት ቦታ ላይ ቆሞ ልደትን ማክበር፣ እዛ ቆሞ ነፍስን አፍስሶ መምጣት፣ ጌታ በተቀበረበት መቃብር ውስጥ ገብቶ ልጆችን አደራ ብሎ መምጣት፣ እናቴን አባቴን አደራ ማለት በጣም ትልቅ ነገር ነው። እርግጥ እግዚአብሔር ሁሉም ቦታ ቢሰማም እዛ ግን በተለየ ሁኔታ እምነታችን እንዲነሳ የሚያደርግ፣ እምነታችን እንዲሰራ የሚያደርግ ሁኔታ ላይ ነው የምንሄደው እና በደንብ አስባችሁበት የምትወዷቸው ወላጆቻችሁን መላክ የምትፈልጉ 0911 41380 ስልኬ ላይ አሳውቁኝ። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ልጆች፣ እንግዲህ ዛሬ መዝሙር 118 ቁጥር 8 ላይ የተጻፈውን መገሰጽን ገሰጸኝ ነፍሴን ግን ለሞት አሳልፎ አልሰጣትም የሚለውን የታላቁን አባት የቅዱስ ዳዊትን መዝሙር ነው የምንማረው። 18 18 ላይ ነው መዝሙር 118 ቁጥር 18 ላይ ነው የሚገኘው። እንግዲህ ይኸውላችሁ እግዚአብሔር ከኛ ጋር የሚታገልባቸው ጊዜያቶች አሉ። እነዚህ ጊዜያቶች ከውስጣችን የኛ ስፍራ ለቆ እንዲሄድና የእሱ ማንነት የእሱ መገኘት ውስጣችን እንዲሞላ የእረፍት ሰዎች እንድንሆን ስለሚፈልግ ነው። የአብርሃም ልጆች ለእግዚአብሔር መሆናቸው የሚለይበት ትልቁ ምልክታቸው ግዝረት ነበረ። ግዝረት ደግሞ ሸለፈትን በባልጩት መቁረጥ ነው። አሁን እናንተ በሚገባችሁ እኔ እናንተ በሚገባን ዘመናዊ መንገድ በሰርጀሪ የሚሰራም አይደለም። ሰርጀሪው ራሱ ስቃይ ነው። እኔ ልጆቼን ወንድ ልጆቼን እኔ ነኝ ቆሜ ያስገዘርኳቸውና የልጆቼን ድምፅ ጩኸት ሆስፒታል ውስጥ በርቀት የሰማሁትን ጩኸታቸውን ፈጽሞ ልረሳው አልችልም። እና ሸለፈት ሲቆረጥ ከባድ ሕመም አለው። በጥንት ዘመን ደግሞ ትልልቆቹም በስለት ባልጩት ነው የሚገረዙትና ለእግዚአብሔር ለመሆን መገረዝ ያስፈልጋቸው ነበር። ይሄ ደግሞ ለመንፈሳዊ ግዝረት እግዚአብሔር በውስጣችን ለሚያደርገው ትግል መቁረጥና መንቀል የሚገባውን ለመንቀል መብት እንዳለው ፍላጎትም እንዳለው ነው የሚያሳየው። ስንጸልይ የዕለት እንጀራችንን ስጠን ዛሬ፣ ፈቃድ በሰማይ እንደሆነች በምድር ትሁን ብለን ስንጸልይ እኛ ውስጥ የበቀለውንም ንቀል ማለታችን ነው። አንድ ሰው በትዕቢት እያሰበ ሰውንም ሁኔታንም ቤተክርስቲያንንም መንግስትንም ሁሉንም በትዕቢት እያሰበ እየተናገረ የሚኖር ሰው ዝም ብሎ መኝታ ላይ ተኝቶ ከተነሳ ይሄ ሰው ባልጩት ያስፈልገዋል። ትዕቢት መወገድ አለበት። ለምን ትዕቢት ጥፋትን ታመጣለች ይላል እግዚአብሔር ቃል፣ ውርደትን ታመጣለች። አንድ ሰው ስስታም ሆኖ ገንዘብ ወዳጅ ሆኖ ምንም ሳይመስለው ከኖረ ማካፈል፣ አብሮ መኖር፣ አብሮ መብላት፣ በሰማይ መዝገብን ማከማቸት እንዳለበት እያወቀ ሳያደርግ ቢኖር ይሄ ሰው የልብ ግዝረት ያስፈልገዋል። አንድ ሰው ግብዝ ሆኖ ሰው ላይ የፈረደ ራሱን ያጸደቀ ቢኖር አንድ ሰው ይሄ ግዝረት ያስፈልገዋል። የማይረካ በአንድ የማይረጋ ሰው ቢሆን አንድ ሰው ግዝረት ያስፈልገዋል። በአጠቃላይ አሕዛባዊ ሸለፈት ግዝረት ከአሕዛብ የምንለይበት ምልክት ነው። እስራኤል ከአሕዛብ የተለዩበት ምልክት ነው። ካላመኑ ሰዎች የተለዩበት ምልክት ነው። ካላመኑ ሰዎች ጋር የሚያመሳስሉንና አብረውን ያሉ እስካሁን ድረስ በቃ እኛ ምንም ልዩነት የሌለን አንገታችን ላይ ካለው ማተም በስተቀር ምንም ልዩነት የሌለን ሰዎች ልንሆን እንችላለን። እና መገዘር አለበት።
መገዘር አለበት እና ይህን ግዝረት መንፈሳዊ ትግል አባት ያዕቆብ በሸለቆ ውስጥ ታግሎታል። ግብታዊው የነበረው ያዕቆብ፣ በጣም ራስ ወዳድ የነበረው ያዕቆብ፣ ለወንድሙ እምባ ግድ የሌለው ያዕቆብ፣ ቅድሚያ ለኔ በቃ ለኔ ለኔ ብቻ ባዩ ያዕቆብ፣ አታላዩ ያዕቆብ በሕያው እግዚአብሔር በረከት ፊት ለመቆም ብቃት አልነበረው። ምክንያቱም በዛ ዘፍጥረት መጽሐፍ 3 ላይ እንደተጻፈው አዳምና ሔዋን ራቁታቸውን ከሆኑ በኋላ፣ ኃጢአተኝነታቸው ከተገለጠ በኋላ፣ ሄደው ወደ ሕይወት ዛፍ እንዳይበሉ ሕያው ሆነው እንዳይወጡ እንዳይቀሩ ቶሎ ብላችሁ አስወጧቸዋል እግዚአብሔር። ያንን የሕይወት ዛፍ ቢበሉ ኖሮ አንድ ዛፍ አለ የሕይወት ዛፍ የሚባል፣ ቆሻሻ፣ ኃጢአተኛ፣ የሚያፍር፣ የሚያለቅስ፣ የሚሳቀቅ አዳም ሕያው ሆኖ ይቀር ነበር። እግዚአብሔር ቶሎ ከዛ አስወጣ። ሳይቀደሱ በረከት የለም ማለት ነው። ሳይሰሩ አምላካዊ ስጦታ የለም። ስለዚህ እግዚአብሔር ስጦታው አንዱ መሰራታችንም ጭምር ነው። ከራሳችን ጋር መፋታታችን፣ እኔነታችንን የኔነታችንን ዓለም ጥርግርግ አድርጎ ከውስጣችን ማስወጣት ነው። ይሄ ደግሞ ዝም ብሎ በትምህርት አይመጣም። በትምህርት ሰው ጥሪነቱን አይጥልም፣ በትግል ነው። እግዚአብሔር ልጅ። አሁን ወደ ዳዊት መልእክቶች እንመለስ። መገሰጹን ገሰጸኝ። መገሰጽ ምን መሰላችሁ? እኔ ውስጥ ያየውና የተመለከተውን የማይፈለግ ነገር አይፈለግም አለኝ ማለት ነው። ቅድም የዘረዘርናቸውና መሰል ነገሮች፣ መራርነት። አንዳንድ ሰው በጣም መራር መራር ከመሆኑ የተነሳ ለሰውም ለእግዚአብሔርም መራር፣ ፊቱም አይፈታ ነው። ጀግንነት ነው የሚመስለው። ፈገግታን እንደ መዋረድ፣ ቅንነትን እንደ ሞኝነት ነው የሚያየው። እንደ ተኮሳተረ፣ አቃቄር እንዳወጣ፣ ሰው እንደናቀ የሚኖር መራር ሰው አለ። አሁን ይህን ሰው እግዚአብሔር እንዴት ሊባርከው ይችላል? ከዚህ ቀደም ነግሬያችኋለሁ። እጅግ ሰካራም የሆነን ወንድ እንዴት በሀብት ይባርከዋል እግዚአብሔር? ገመድ ሰጥቶ ታነቅና ሙት እንደማለት ነው። እና በሕይወታችን ውስጥ መለወጥ የሚገባው፣ መነቀል የሚገባው፣ መሰራት የሚገባውን ነገር ይሄ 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 አንተ ላይ፣ አንቺ ላይ፣ ህይወትሽ ላይ መሰራት መነቀል አለበት ሊለን ሲፈልግ በደንብ አዳምጡኝ እግዚአብሔር ልጆች። ያን ቁስላችንን ይነካከዋል። በሰው ነው የሚነካን። በሰው፣ በትዳር አጋር ይሆናል። በጣም የእግዚአብሔር ሰው የምንመስል ሰዎች የተነካን ጊዜ አንበሳና ግስላ የሆንን ቀን እኛ እሱ ነን። የተደበቀው እሱ ነን እኛ። እግዚአብሔር አውቆ ነው የሚያሳየን። ከድካማችን ጋር መጀመሪያ ያስተዋውቀናል። ከገንዘብ ወዳድነታችን ጋር ለምሳሌ ለጋስ መሆናችን በምን እናውቃለን? ብዙ ገንዘብ እጃችን ላይ ሲገባ ነው የምናውቀው። በእርግጥም በእግዚአብሔር ማመናችን በምን ይታወቃል? ብዙ አለኝታ ስንሰበስብ ነው። ያኔ ነው ከዚህ ሁሉ በላይ ነው እግዚአብሔር የምንለው። አለዛ ግን በዛ ባለኝታ ልንወድቅ እንችላለን። እና የሆነ እኛ ማናቀው ማንነት አለን። አንድ ሰባኪ ሲናገር በቀደም የሰማሁት ነበር። ሰው አራት ማንነቶች አሉት። የመጀመሪያው ማንነት እሱ ብቻ የሚያውቀው ማንነት ነው። ሁለተኛው ማንነት ሰውና እሱ በጋራ የሚያውቁት ማንነት ነው። ሶስተኛው ማንነት ሰው ብቻ የሚያውቀው ማንነቱ ነው። አራተኛው ማንነት የሆነ ቀን ጠብቆ የሚያውቀው ማንነቱ ነው ይላል። የሆነ ቀን በቃ ያን ጊዜ ያ ማንነት ሲገለጥ እኛ ማለት እሱ ነን። አብዛኛው ጥፋት የሚጠፋው በዛኛው ማንነት ነው። ይሄ ተደብቆ በሚኖረው፣ አድብቶ በሚኖረው ማንነት። እግዚአብሔር ለቃየል ምን አለው? ኃጢአት በፊት ታደባለች፣ አንተ ግን ንገስባት እንጂ እንዳትነግስብህ፣ እንዳትፈቅድላት። የሆነ ቀን ቃየል እኮ ጥሩ ወንድም ነበር። አቤልን እኮ እጁን ይዞ ዳዴ አስለምዶታል። አቤል ድንጋይ ሲመታው እኮ ሮጦ ሄዶ ከድንጋይ ላይ አንስቶታል። አቤል እኮ ጥሩ ወንድም ነበረው ቃየል። የሆነ ቀን ግን ኃጢአተኛ ማንነቱ ተገለጠ። በአንድ ሁኔታ ውስጥ ተገለጠ። ባቀረቡት መስዋዕት እግዚአብሔር ያኛውን ወደደ ብሎ ተቀየረ። በአንዴ ተቀየረ። ያ ማለት ምንድን ነው? የተደበቀው ቃየል ወጣ ማለት ነው። ጥሩ ቃየል ጠፋና ኃይለኛው ቃየል መጣ። ለዚህ ነው እግዚአብሔር ኃጢአት በፊት እንዳደባች ትኖራለች። ቀን ማድባት ማለት ቀስ እያሉ አንበሶች፣ ነብሮች የሚገድሉትን ለማደን ዝቅ ብለው ራሳቸውን እንትን ብለው ጸጥ ብለው ይሄ ምንድነው የሚያነጣጥሩበት ሰዓት ነው። ኃጢአት ልክ እንዲያነጣጥር የሆነ ቀን ነው ተፈትልካ የምትወጣው። የሆነ ቀን እኛ ሌላ ሰው እንሆናለን። የሆነ ቀን ትዳራችንን ፈተን አመንዝራ አድርገን ራሳችንን ልናገኝ እንችላለን ትተን። የሆነ ቀን በገንዘባችን ታማኝነታችንን አጥተን ተዋደን ልናድር እንችላለን። የሆነ ቀን የሰውን ሕሊና በንግግራችን ሰባብረን ጥለን ልናድር እንችላለን። ሁሉ ነገር ሲነካል እሱ ማንነት ነው። አያችሁ፣ እግዚአብሔር እሱን ማንነት ነው ሊነቅለው የሚፈልገው። ለዚህ ነው የሚገስጸን፣ አንዳንድ ችግር ውስጥ የሚከተን፣ አስቸጋሪ ሰዎች መካከል የሚጥለን። እና አስቸጋሪ ሰዎች መካከል ስንወድቅ፣ ችግር ውስጥ ስንገባ፣ ሸለቆ ውስጥ ስንወድቅ ምን እያልከኝ ነው ብለን መጠየቅ ነው የሚገባ። ይህንን እንትና ከችግር አውጣኝ፣ እንደዚህ አውጣኝ፣ እንደዚህ አውጣኝ ያወጣናል እኮ ባንለውም ያወጣናል። መቼ እሱ ዓላማው እኛን ችግር ውስጥ መክተት መሰላችሁ? መስራት ነው። መፈልፈያ ማሽን ውስጥ የገባ ቡና ከነገለፈቱ አይወጣም፣ ግን ይጮሃል እኮ ማሽን ውስጥ ይላል። ታውቃላችሁ፣ ቡና ሲፈለፈል፣ ገብስ ሲፈተግ በወፍጮ ቤት ታውቃላችሁ፣ ባሌ ልጆች ገብሱ ጮሃል ወፍጮ ውስጥ፣ ግን ገለፈቱ ሲወጣ ነው። ከነ ገለፈቱ ነው አውጡኝ አውጡኝ እያለ ነው እኮ፣ ተነክቻለሁ፣ ምቾት አጥቻለሁ እያለ ነው። ግን ተልጦ ነው የሚወጣው፣ ተወቅጦ ነው የሚወጣው። እኛ ልክ እንደዚህ ነው በእግዚአብሔር ስርዓት ውስጥ መገሰጹንስ ገሰጸኝ ማለት ገለፈታችንን ይሄ መነቀል የሚገባው ማንነታችንን እያረመ እያስተካከለ ታገሱ፣ ተዉ፣ ተረጋጉ፣ ቅን ሁኑ፣ አትበድሉ እያለን ነው። አሁን እኛ ላይ እያንዳንዳችን በግል ሕይወታችን ላይ ያለውን ያንን ነውር እንድናስተካክል ነው ቢነግረን። የተቆጥሮ የማያልቅ የሰው ልጅ ነውር፣ እኔ ያለኝ ሌላ፣ አንተ ያለ ሌላ፣ አንቺ ያለሽ ሌላ። እና እግዚአብሔር ልጆች ግን ነፍሳችንን ለሞት አሳልፎ አይሰጣት። እኛ ክፉ ነው የሚመስለን ያ ነገር፣ እሱ ግን እኛን የሚሰራበት መንገድ ነው። መገሰጹን ገሰጸኝ፣ ነፍሴን ግን ለሞት አሳልፎ አልሰጣትም ሲል ፍጻሜው ግን ተስፋ ነው። ፍጻሜው ግን መቀየር ነው። እና የትኞቹም ቅዱሳን የትኞቹም አባቶች የተቀየሩት ከዚህ ተነስተው ነው። በቃ አይጠበቁም ከሚባሉት አናብስት ከነበሩበት፣ አሁን ሳኦልን ተመልከቱት። አንበሳ ነበር፣ ገዳይ ነበር። ግን ጌታ ወፍጮ ውስጥ ከተተው፣ በመውጊያው ብረት ፈተገው። በቃ አሁን እኛ ብቻ እነሱም ነበሩ። ቅዱሳን የምንላቸው አባቶቻችንም በዚህ መንገድ አልፈዋል። እናቶቻችንም አልፈዋል። እኛም እናልፋለን፣ ልጆቻችንም ያልፋል። ግን ዓላማው ምንድን ነው? ስርዓት እንድናቅ፣ ዓላማው እንዲገባ፣ ከሀሳቡ ጋር እንድንስማማ። በየቀኑ በልጆቻችን ላይ ለምን እንጮኻለን? እኛን እንዲመስሉ ሀሳባችንን እንዲከተሉ እኮ ነው። ጥፋት በምንለው ነገር ለምን እንበሳጫለን? ለምን እንመክራቸዋለን? ለምንስ እንቀጣቸዋለን? ያንን ምንፈልገው ማንነታቸውን ለመገንባት ነው። እግዚአብሔር ዓላማ ታዲያ ከዚህ የተሻለ የተለየ ክፉ እንዴት ሊሆን ይችላል? እግዚአብሔር ልጆች እና በሚደርስብን ነገር ሁሉ ሀሳቡ ፈቃዱ በውስጣችን የሰራ ሲሆን አንዳንድ ሸለቆ ውስጥ ከቶ ሊታገለን ይችላል። ይህን በደንብ ማስተዋል፣ በውጤቱም መደሰት ያስፈልጋል። አንድ ድሮ ማህበረ ቅዱሳን ሰንበት ቤት ተማሪ እያለሁ ማህበረ ቅዱሳን ጓደኞች ነበሩኝና ብዙ መንፈሳዊ ልጆች ነበሩ እና አንድ ትልቅ ጎልማሳ ሰው ነውና በስራ ቦታ ከባድ ፈተና ገጠመው። ከስራ ማባረሩት፣ ቀነሱት እና ችግር ውስጥ ገባ። አብሮን ይጸልያል፣ ውዳሴ ማርያም እናደርሳለን፣ ዝክር አለን ምናምን እና በጣም የምንወደው ነውና እንደዛ ሆነን በኋላ አንድ ቀን ተሰብስበን አይዞህ ልንለው ስንሄድ የተናገራት ጥቅስ ነች። ጥቅስ በልጅነቴ ነው ማስታወሳት። እቺ ጥቅስ መገሰጹን ገሰጸኝ፣ ነፍሴን ግን ለሞት አሳልፎ አልሰጣትም አለ። ዛሬ ይሄ ሰውዬ በጣም ትልቅ ቦታ ነው ያለው፣ በጣም ትልቅ ቦታ። በጊዜው ግን ከስራ ስለተባረረ ህይወት ፍጻሜ ይመስል ነበር አይምሮ ለሌለው ሰው። አሁን የገጠማችሁ ነገር በነገ ሚዛን ሲመዘን ምንም አይደለም ሊመስላችሁ ይችላል፣ ግን አይደለም። ይህንን እወቁ። እግዚአብሔር የሚናገርና የሚያስተምር ነገር ስላለ ነው። የሰማነውን በልባችን ይጻፍልን። ምን ተባላችሁ? እግዚአብሔር ምን አላችሁ? ምን መልእክት መጣላችሁ ከሰማይ?
እስቲ በደንብ ጻፉ፣ comment አድርጉ። የ like button ኑን ስለምትጭኑት፣ ሰዎች እንዲሰሙት ስለምታደርጉ እግዚአብሔር ይባርካችሁ፣ ዘራችሁን ይባርክ። የኢየሩሳሌምንም ጉዞ እንዳትረሱ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም